የኮምፒውተራችን ፍጥነት አዝጋሚ እንዳይሆን ምን እናድርግ? የኮምፒውተራችንን ፍጥነት ከሚቀንሱና አዝጋሚ እንዲሆን ከሚያደርጉ ምክንያቶች መካከል የቆዩ ፋይሎች በኮምፒውተር ውስጥ ተሰግስገው መገኘት፣ በርከት ያሉ ፕሮግራሞችን በአንድ ጊዜ ከፍቶ መጠቀም አበይቶቹ ናቸው። ይሁንና ኮምፒውተራችን የተሻለ ፍጥነት እንዲኖረው ለማድረግ የተለያዩ አማራጮችን ብንጠቀም የተሻለ እንደሆነ ነው የሚመከረው። 1. ለ operating system የሚረዱ አዳዲስ ሶፍትዌሮችን መጠቀም። የኮምፒውተሩን operating system ወቅቱ በሚጠይቀው የሶፍትዌር አይነት በመጫን ለማስተካከል መሞከሩ አንድ ዘዴ ነው። የተለያዩ የኮምፒውተር አምራቾች ኮምፒውተራችን በተሻለ ፍጥነት እንዲያገለግለን የሚረዱትን ሶፍትዌሮች በማምረት በየጊዜው ለገበያ ስለሚያቀርቡ እነዚህን መጠቀም ይኖርብናል። ስራ ከመጀመራችን በፊት ኮምፒውተራችንን አጥፍቶ ማብራቱም ሌላው ፈጣኑና ቀላሉ አማራጭ ነው። 2. የቆዩና የማንፈልጋቸውን ፋይሎች በዘላቂነት ከኮምፒውተራችን ላይ ማጥፋት። ለረጅም ጊዜ በኮምፒውተራችን ውስጥ የተቀመጡ መረጃዎችን ወደ hard disk በማስገባትና ብዙ ጊዜ አገልግሎት ላይ የማናውላቸውን ሶፍትዌሮችን መቀነስም ይኖርብናል። እጅግ ከፍተኛ የምስል ጥራት ያላቸውን ምስሎች ለመጫን ረዘም ያለ ጊዜን ስለሚወስዱና የኮምፒውተራችን ፍጥነት አዝጋሚ እንዲሆን ስለሚያደርግ ጥንቃቄ ማድረግ አለብን። 3. የዋይፋይ ግንኙነታችንን ከኮምፒውተር መረጃ በርባሪዎች ዝግ ማድረግ። የዋይፋይ ግንኙነታችን ደህንነቱ በተጠበቀ መንገድ ለማስኬድ እያንዳንዱን icon ዝግ እንዲሆን የሚያደርግ ዘዴን መጠቀሙ ኮምፒውተራችንን በተሻለ ፍጥነት እንድንጠቀምበት ያግዘናል። 4. በአንድ ጊዜ በርካታ ፕሮግራሞችን አለመክፈት። የኮምፒውተራችን random access memory RAM የኮምፒውተሩ የማሰላሰያ ክፍል ልንለው እንችላለን። ውጥረት እንዲከሰትበት እያደረግን ነው ማለት ነው። ስለሆነም የተከፈቱ ነገር ግን አሁን እየተጠቀምንባቸው ያልሆነ ፕሮግራሞችን በጊዜያዊነት ማጥፋት ይኖርብናል። 5. ወቅታዊ ጸረ ቫይረስ ሶፍትዌሮችን መጫን። ኮምፒውተራችን አዝጋሚ እንዲሆን ከሚያደርጉት ነጥቦች መካከል ከቀዳሚዎቹ ተርታ የሚሰለፍ ነው የኮምፒውተራችን በቫይረስ መጠቃት። ስለሆነም ቫይረሱን ከኮምፒውተር በማስወጣት ከከፋ አደጋ ለመጠበቅና በተመሳሳይ የተሻለ ፍጥነት እንዲኖረው ለማስቻል ወቅታዊ የሆኑ ጸረ ቫይረስ ሶፍትዌሮችን በየጊዜው በኮምፒውተራችን ላይ መጫን ይመከራል።